ሲወስዱ እግዚአብሔር በልዩ ጥበቃ ጋርዷቸው ነው። ስሜን አውቋልና ጋርደዋለሁ አይልም የእግዚአብሔር ቃል? በእኔ ተማምኗልና አስጥለዋለሁ። ዳዊት ተማምኖ የወጣው የሚዋጋው የራሱ ጦርነት የለው፣ የራሱ እርሻ የለው፣ የራሱ መንግስት የለው። የሚዋጋው የእግዚአብሔርን ጦርነት ነው። ነገር ግን የእግዚአብሔርን ጦርነት ሲዋጋ ጠላት እሱና ቤተሰቡ ቢዋጋ ስለ እሱ የሚነሳ እግዚአብሔር በዙፋኑ ላይ።
አሜን።
ዛሬ እነግራችኋለሁ።
አሜን።
እግዚአብሔር ከእናንተ ጋር አይተዋችሁም፣ አይጥላችሁም።
አሜን። አሜን። አሜን።
በጣም ደስ ይለኛል ይህ አባት ስላለ። ምክንያቱም በዚህ ዘመን እኮ ሰው ራሱን መጠበቅ አይችልም በፍጹም። አሁን በቃ የተጠበቀ ምድር ላይ ያላችሁ ይመስላችኋል። እግዚአብሔር ካልጠበቀ ማንም። እኔ እዛ ኦስሎ እያለሁ እኔ ጭቃ እና አሸዋ ያለበት ምድር ነው የኖርኩት። እዚህ ደግሞ ጭቃ ጠፍቶ አፈር እንትኑ በረዶ ነው ጭቃው። ከሁሉ የሚያስፈራው ነገር እኔ በረዶ አይደለም የደነቀኝ፣ በረዶ ወደ መስተዋትነት ሲቀየር ይሄ በመንፈስ በማስተዋል አድርገው የሚባለው እዚህ ሀገር እዛ ሀገር ነው የሚሰራው። ዝም ብለህ "ሄይ፣ እንዴት ነህ? ሄይ፣ ሄይ" ብለህ እንደኛ ሀገር እሮጣለሁ ብትል
አፍርጦ ብቻ ነው።
እና ከኔ ጋር ያለች እህት አለች እና ቀስ ቀስ በል ይኸውልህ እዚህ ጋር እንዲህ ነው እኮ አንቺ እንደረገጥሽው እያልኩኝ በጥንቃቄ ነው። እውነት አንድ ቦታ ላይ መዝሙር ላይ 66 ላይ ቁጥር 8 ምን ይላል? ሕዝቦች ሆይ እግዚአብሔርን አመስግኑ፣ የምስጋና ድምፅ አሰሙ ይልና ወረድ ብሎ እግራችንን ከመንሸራተት የጠበቀ በሕይወት ያኖረን እሱ ነው።
አሜን።
አያችሁ፣ እናንተ እኮ የሆነ ሞላ ጎደለ ነው የምታመሰግኑት አይደል? መኖር ብቻ እግዚአብሔር እንድታመሰግኑ ያደርጋል። ይኸው እግራችንን ከመንሸራተት የሚለው ይሄን እግር አንስታችሁ የሚቀጥለው እንዲረገጥ እኮ የሚፈቅደው እሱ ነው። እግር እንዳይሰናከል ምን ይጠብቃል ይላል እግዚአብሔር ቃል። መላእክቱ ስላንተ ያዘል አይልም እንዴ? መልአክ አይደለም እዛ ጋር አይረገጥም፣ እዚህ ጋር እርገጥ እያለ እኮ ነው እዚህ የደረስከው። ስለዚህ ብቻ ጓዳችሁ የምስጋና ድምፅ የሚሰማበት ይሁን። ይሄ ሰበር ዜና ነው።
አሜን።
ጌታ ይባረክ።
አሜን።
አልሞላም አልጎደለም እያላችሁ ብታለቅሱ pause አድርጉት። እሺ። እና አሁን በመጣበት ሰዓት ዳዊትና ሰራዊቱ አካባቢው ጸጥ ዝም ጭ። እስቲ አስቡ። ይህን ሰዓት ወጥታችሁ አያርገውና ጌታ ይገልብጠው ቤት ስትገቡ ባዶ ቤት ሊጠብቃችሁ ይወጣል። እንደ ሀገራችሁ በረዶ ደርቃችሁ የምትቀሩበት ሰው ግን ድንግጥ ነው። ዳዊት ተመልከቱ። የሚገርመው ነገር ዳዊት በእግዚአብሔር ልብ የሚመራ ሰው ስለሆነ፣ በመንፈስ የሚወጣ የሚገባ ስለሆነ የገጠመው ችግር ያጋጠመው ችግር አልጠበቀም። በጣም ነፍሱ ተጨነቀች ይላል። ግን ያስጨነቀው ምን እንደሆነ ታውቃለህ? ጀግኖቹ ሲያለቅሱ፣ እነኛ ነፍሳችንን አሳልፈን እንሰጣለን ያሉ ሰዎች ተሸንፈው ሲያለቅሱ ዳዊት ተጨነቀ። ሲያለቅሱ ወንድ ደግሞ ከሁሉም ወንድ ልጅ ሲያለቅስ አስቡት። የሆነ መሳሪያውን ይዞ ሲል ልጆቼ ሚስቴ ብሎ ሲያለቅስ አስቡት። እግዚአብሔር ወዴት አለ? አለ በዙፋኑ።
አሜን።
ያድናል ኢየሱስ። የእነሱ ሁኔታ ዳዊት አስጨነቀው ይልና ዞር ሲል ደግሞ አባቱ አይዞ ያለው ይመስላል። ጌታ ይባረክ። ወደ እግዚአብሔር ሲመለከት ዳዊት በአምላኩ ልቡን አበረታ። ያለው ሁኔታ ልብ አያበረታ። የገጠመው ችግር ተስፋ የሚያስቆርጥ ነው። የኔ ወንድሞች፣ እግዚአብሔርን ስታዩ ትበረታላችሁ። ሁኔታ አይታችሁ ተስፋ የቆረጣችሁ ሰዎች፣ እንጃልኝ ዘንድሮ የምትሉ ሰዎች፣ እዛ እግዚአብሔር ዓለም ውስጥ እንጃልኝ የለም። አሜን። ቀና ብላችሁ ማመስገን ስትጀምሩ፣ ዙፋኑን ስትመለከቱ በእርሱ ዘንድ ጨለማ አትጨልም። እግዚአብሔር ሁሌ ብርሃን ነው። ምድርና ሞላዋ ጨለማ ብትሆን እንኳን በምድር ላይ ቃል አውጥቶ ብርሃን ይሁን የሚል ጌታ ከላይ ስትመለከቱ ችግራችሁ ላይ ብርሃንን ይተኩሳል። እግዚአብሔር ብርሃን ያደርገዋል። እና ዳዊት ያን ሰዓት እዚህ ሲያይ ለቅሶ ነው። እግዚአብሔርን ሳይ ግን አይዞ በርታ። ጌታ ይባረክ። በእንዲህ አይነት ሁኔታ በቀጥታ እንደ ልማዱ ነው የሄደው ዳዊት። ዛሬም ልማድ ነው የምነግራችሁ።
ነገር ሲከባብድ፣ የሆነ ለቅሶ ሲበዛ፣ ጭቅጭቅ ሲበዛ፣ ንትርኩ ሲበዛ፣ የምትይዙት የምትጨብጡት ግራ ሲገባችሁ ሌላ ጣቢያ ውስጥ መግባት አይደለም የሚያስፈልጋችሁ፣ ወይም የራሳችሁን አማራጭ አይደለም የሚያስፈልጋችሁ። እስቲ በርከክ በሉ ወንድሞቼ እህቶቼ፣ ፍቅር ልምከራችሁ። እግዚአብሔር ፊት ግመል ይባላል። የኛ ሀገር ግመል እቃ ለማውራድም ተንበርክኮ ነው፣ ለመሸከምም ተንበርክኮ ነው። ክርስቲያን ማለት እንደዛ እንዲህ አሁንልኛ ብሎ ነገር ተንበርከክ። እግዚአብሔር የትኛውን ጥያቄ መመለስ የሚችል መልስ አለ። እግዚአብሔር መልስ ነው። አሜን። ስሙ ይባረክ። ከዛ በዛ ውጥረት በተሞላበት ሰዓት ውስጥ ወዲያውኑ አብያተር የተባለውን እስቲ ኤፉዱን አምጣልኝ አለ። ስመለከተው ቀና ብዬ ሳየው አይዞ በርታ ብሎ ልቡን አበረታታ። ምክንያቱም በሐዘን መንፈስ አይደለም እግዚአብሔር ፊት የቀረበው። እሱ ሁሉን የሚችል አምላክ ነው። የሚደረገውን የሚያውቅ አምላክ ነው። ከዛ ወደ እግዚአብሔር ጋር ገባና ጥያቄ ጠየቀው። እግዚአብሔር ሆይ አለ፣ እነኚህን ልከተላቸው ነው? አገኛቸዋለሁ? ለማንኛውም እስቲ ልጸልይ፣ እንግዲህ እግዚአብሔር ቢሰማኝ ብሎ አይደለም። ሰው ጸሎት የሚያምረው ግራ ሲገባው ነው። ሰው ጸልይልኝ የሚለው የሆነ ነገር ሲጠፋበት ነው። ኧረ ጸሎት የመለመኛ ብቻ ሳይሆን የማመስገኛ ነው።
አሜን።
ኢየሱስ ያድናል።
አሜን።
እግዚአብሔርን መገናኛ መስመር።
አሜን።
ከዛ እግዚአብሔር ምን ቢለው ጥሩ? ፈጽመህ ታስመልሳቸዋለህ፣ ታገኛቸዋለህ። እሰይ! ማን ያለው? አጠገቡ የሚያለቅሰው ሰው አይደለም ያለው፣ ጀነራሉ አይደለም ያለው፣ የሰማዩ እግዚአብሔር አባቱ በመከራ ቀን የማይተው፣ ተስፋ ሲቆርጥ የማይሸሽ፣ ፊቱን የማያዞር፣ አለሁልህ የሚለው፣ ከእረኝነት አስነስቶ የቀባው፣ ምክንያቱ በማይታወቅ በበረሃ ለበረሃ አንዴ በሳኦል፣ አንዴ በፊልስጤም፣ አንዴ በልጁ የሚሳደደው ዳዊት፣ ስንት ሞቶቹን ያለፈ ዳዊት፣ ዛሬም ትላንትን ያሻገረው ጌታ ዛሬም እንደሚያሻግረው ስለሚያውቅ ጌታ ሆይ አገኛቸዋለሁ፣ ልፈልጋቸው አለው።
አሜን። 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 አሜን።
ፈልጋቸው፣ ታገኛቸዋለህ፣ ፈጽመህ ምርኮን ታስመልሳለህ። ኢየሱስ ይባረክ።
አሜን።
አሁን እንግዲህ ጨዋታው ሊጀምር ነው። በዚህ ጊዜ ውስጥ እሱ እግዚአብሔር ፊት ሄዶ መቼስ አንድ ጊዜ የዛሬ 10 12 ዓመት ላይ የ disc problem ነበረብኝና በጣም ህመም ነበረ፣ ከባድ ህመም ነበረብኝና በቃ እዛ ያሉ ቅዱሳኖች ይጸልዩልኛል፣ ምን ይላሉ እንግዲህ እንደ አገልጋይ። ከዛ መጨረሻ ላይ እናሳክመው ብለው የሆነ ሳንቲም እንትን ብለው ከዛ እሱንም ይዤ ቤቴል የሚባል ሆስፒታል እመላለስ ጀመር። የሚገርም አንድ ኮንፈረንስ ላይ መጣና አንድ ነቢይ አያገኝም። ከዛ እንደዚህ አለ፣ አንተ ሰው ጀርባ ላይ አጥንት ቀስ በቀስ ወደ ቦታው ሲመለስ አያለሁ አለ። የሚገርም እኮ ነው። ወደ ቦታው ሲመለስ አያለሁ አለ። እኔ ራሴ ፈዋሽ አምላክ እኔ ነኝ የምፈውስህ አለ። ያንተ ፈውስ ዶክተር እጅ የለም አይልም። በቃ ጉባኤው ስለ እኔ ጾም የገባ የጸለየ ሁሉ በጣም ደስ አለው። እላለ መጥቶ ያቅፈኛል፣ ይሸከሙኛል። እንዲህ በቃ እኔ በትንቢቱ ብቻ ላልተወሰነ ወር ማደንዘዣ ላይ ቁጭ ብዬ መቼስ ኮንፈረንስ ነገር እኮ ከባድ ነው። እኔ ሲገቡ ሌላ ኮንፈረንስ ይጠብቃቸዋል። በቃ አሜን አሜን ሲወጋኝ አሜን እለዋለሁ። የሆነ ሲሰሙ ውሸት ነው ውሸት ተፈውሻለሁ ተፈውሻለሁ እያልኩ ወይ እናቴ ደብቄ ዋጥ አድርጌ ዝም ብዬ ከወር በኋላ እንግዲህ ያችን ደስታዋም ስሜቷም ጩኸቷም አሜን አሜኗም እንትን ስትል አለው አለኛ አለው መቼ አለው በቃ ከዛ ገባሁና ትልቅ ሆስፒታል እዚህ እዛ ቤቴል ገባሁና ወደ 3 ወር ነው እንደዚህ ተመላለሱ። ያገኙኝ ሶስት ዶክተሮች ናቸው። ሁለት የህንድ፣ አንድ የኮሪያ። ሁለቱም የሚሉኝ ይመረምሩኝ ይመረምሩኝና አንዴ በመርፌ በምንም ወቅተው ያዩኝ አንተ ምንም በሽታ የለብህም አይሉኝ። እኔ ያለው ማለት ለሰው ማስረዳት ማትችሉ፣ ሰውነቱ አይከሳ አያብጥ፣ እንደ ወገብ የታመመ ሰው እኮ ያውቀዋል። የቱ ጋር ነው? እዚህ ጋር ነው ብለህ እስቲ ንካው እስቲ እዛ ጋር አታገኙት። ስቃዩ ልብ የሚጎትት፣ እንቅልፍ የለም፣ መሄድ የለም፣ እንደዚህ ረጅም ሰዓት መቆም የለም። እና መጨረሻ ላይ በጣም በእንደዚህ አይነት ሁኔታ ላይ በቃ ሲሄድ የመጣውን ዶክተር እንደዛ ይለኝና ይሸኘኛል። የመጣው ዶክተር ይሸኘኛል። እንዴ እግዚአብሔር ሆይ አልኩኝ። አንድ ሌሊት የፈረደባት ባለቤት ያለች፣ አረ እንደው ነይና እሺ እዚህ ጋር ጨብጪ እርገጭኝ ያዝኝ ስል እሷ በእንቅልፍ ልቧ ድክም እስከሚላት ማለት ነው። ደከማት፣ እሷ በቃ ደከማት። እግዚአብሔር ሆይ ሰውም ደከመው እኔም ደከመኝ፣ እፈውስሃለሁ ያልከው እግዚአብሔር ወዴት አለ አልኩት። የት አለ? ተሰቃየ። እንዳገለግል አትፈልግም? የሚገርማችሁ ነገር እግዚአብሔር ታማኝ አምላክ ነው። ኢየሱስ የተባረከ ይሁን።
አሜን።
መጨረሻ ላይ ከብዙ እንትን በኋላ ላይ ቴሌቪዥን ላይ ምን እሰማለሁ? ዶክተር ሰላም የሚሏት ሴትዮ አለች እና አዲስ አበባ ውስጥ ይሄ በማሳጅ ምናምን የምትሰራ ሴት ነች። እና ኢቢኤስ የሚባል ቴሌቪዥን አለ። እዛ ላይ ስታደርግ አየሁና በቃ ገና እያየዋት እያየዋት ልክ ያቺ 12 ዓመት ደም ሲፈሳት የነበረች ሴት ቤቷ ሆና እኮ ነው አይደል እንትን ያለችው፣ የልብሱን ዘርፍ የነካው ከሆነ ድናለሁ አላለች። በቃ እቺ ሴትዮ ታድነኛለች። እና ተነስቼ እንዳሌ ቀጠሮ በ3 ወር ነው። ጉጉት ብዬ ከ3 ወር በኋላ ስቀር ገባውና መጨረሻ ላይ እሷ ጋር ቀረብኩ። እሺ ወንድሜ ደህና ነህ አለች። መጀመሪያ የጠየቀኝ ምንድን ነው ስራ? እኔ ፓስተር ነኝ፣ የቤተ ክርስቲያን አገልጋይ። ኦ ብላ ብድግ አትልኝም ከወንበር ላይ አልኩ። እኔም እኮ ክርስቲያን ነኝ፣ አይዞ ብላ ጀርባዬን መታ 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 ስታደርግ ጀመረኝ። Shock ያደረገኝ ጀመረ። ያ በውስጥ ያመንኩት ነገር። ከዛ ይኸውልህ አለች፣ ቆም አለች፣ እንደዚህ እንደዛ ነው አለችኝና ያንተ case እዚህ ጋር ነው። ብዙ ዶክተሮች፣ ራዴል የሚባል የጥቁር አንበሳ ዶክተር ፈጣን surgery ነው መደረግ ያለበት። እሱ ደግሞ ያንተ case ይሄ ነው። እሷ ደግሞ የምትለው ያንተ case ይሄ ነው፣ እዚህ ጋር እንደዚህ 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 ሆነ ትድናለህ ምናምን አለች። ከዛ ምልክት አንድ ከአገልጋይነት ከሙሉ ጊዜ አገልጋይነት ስራ ፍለጋ ብሎ ወደ አዲስ አበባ የመጣ የጅማ ልጅ፣ እሱ የአሰልጣኞች አሰልጣኝ ነው። እሱ እየጸለየ ያሻል አትለኝ። አሀ church ነው የገባሁት ማለት ነው አልኩኝ። እኔ በጣም ደስ አለኝ። ከዛ አገልጋይ ነኝ ይለዋለሁ። ልጁ ራሱ እንዴት በቃ surprise ሆነ። ከዛ የሚገርማችሁ የሚያሸኝ ምንም አይደለም፣ ቃል እየሰበከ ነው የሚያሸኝ። ስለ ፈውስ ይሰብከኛል፣ መዝሙር እየዘመረ ብቻ ለተከታታይ እንደዛ አሸኝ። መጨረሻ ላይ ሄደ ሄደ ሄደ።
አሜን።
ኢየሱስ የተባረከ ይሁን።
አሜን።
እና ምን ልላችሁ ነው፣ አንዳንዴ ችግሮቻችንን ካያችሁት መላው ነው የሚጠፋባችሁ፣ መውጫው ነው የሚጠፋባችሁ። እንደ ዳዊት ግን ቀና ብላችሁ እግዚአብሔር ስታዩ መንገድ ያሳያችሁ።
አሜን።
ባካችሁ አይናችሁ ወደ ጌታ መልሱ።
አሜን።
ከሰው ምንም መላ አታገኙ። ከዶክተር በሉ ከምን በሉ ከምትፈልጉት ቦታ መላ አታገኙ። መላው እግዚአብሔር እጅ ነው ያለው።
አሜን።
ሳሙኤል ማነው? በዚህ በሳሙኤል ላይም ዳዊት ምንድን ነው ያደረገው? ይሄንን ካደረገ በኋላ እግዚአብሔር የት ታገኛቸዋለህ ካለ በኋላ ያሉትን 600 ሰራዊቶች በሉ ተነሱ፣ እግዚአብሔር ታገኛላችሁ ብሎናል። ሄደን ሚስቶቻችንን፣ ልጆቻችንን፣ ምርኳችንን እናስመልስ፣ ተነሱ አላቸው። ብድግ አሉና ሲነሱ ልክ ቦሶር የሚባል ወንዝ፣ ይሄ የመለያ ወንዝ ማለት ነው። ቦሶር ጋር ሲደርሱ 400 ከዳዊት ልብ ጋር ሲጣበቁ፣ ሁለቱ ግን አቃታቸው። አቃታቸው ሁለቱ። ምንድን ነው case ኡ? ካለፈው ነገር ውስጥ መውጣት አልቻሉም። ካለፈው ሀዘን ውስጥ መውጣት አልቻሉም። በዚህ ለውጊያ በወጡ ጊዜ እንቅስቃሴ ሲጀምሩ ፊት ለፊታቸው የተቃጠለው ነገር፣ የጠፉት ሚስታቸው ምናምናቸው ሲታያቸው መሻገር አቃታቸው። ቦሶር ደግሞ አቅም የሌለው ሰው መሻገር አይችልም። በኢየሱስ ስም መሻገር ይሆናል።
አሜን።
ከእኔ ጋር ናቸው አይደል? ወገኖቼ እግዚአብሔር ይባርካችሁ።
አሜን።
እግዚአብሔር በእናንተ ሕይወት ውስጥ የሚያመጣውን ሽግግር ማንም ሊያስቆመው አይችልም፣ እናንተ ካላስቆማችሁ በስተቀር። ዳዊትም 400ዎቹን ይዞ ሄደ። 400ዎቹ ከእሱ ጋር ሆነው ወጡ። እነኛ ግን 200ዎቹ በቦሶር ወንዝ መሻገር አቃታቸው። 200 ቀሩ፣ 400 ተሻገሩ። ኧረ መሻገር ይሁንልን።
አሜን።
እስቲ ይሻገራሉ በሉ።
ይሻገራሉ።
አሜን። ሽግግር ይሆናል። ያደከማችሁ፣ አቅም የነሳችሁ ዛሬ በጸሎት እንገለብጠዋለን።
አሜን።
አንድም ሰው ሳይቀር።
አሜን።
አንድም ሰው ሳይቀር፣ እከሌ ከከሌ ሳይል እግዚአብሔር ወዳዘጋጀልን በረከት ውስጥ እንገባለን።
አሜን። አሜን።
የሚገርመው ዳዊት በዚህ ሽግግር ወቅት ውስጥ ያደረገው መንገድ ምንድን ነው? ዳዊት ከዚህ ከመጣበት ነገር ለመውጣት የተጠቀመበት መንገድ ምንድን ነው የሚለው በኋላ ላይ እናየዋለን። እንዲሁ አንዳንዴ እስቲ መለስ ብለን እግዚአብሔር የተናገረልን ነገር ከፊት ነው ያለው። በተናገረንና በእኛ መሀል የገባው አትሻገርም የሚለው ነገር ዛሬ ይገለበጣል።
አሜን።
ለምሳሌ እስቲ ወደ እግዚአብሔር ቃል መለስ እንበልና እንመልከት። ዛሬ ሰዎችን በኋላ ወደ ዳዊት እመጣላቸዋለሁ። ዛሬ ሰዎች እንዳይሻገሩ በመጽሐፍ ቅዱስ አቅም የነሳቸው ሰዎች ግን በኋላ እግዚአብሔር ያሻገራቸው ሰዎች ወይም ደግሞ በእንዲህ አይነት ሁኔታ ውስጥ ያለፉ ሰዎች እንዴት እግዚአብሔር እንዳስመለጣቸው ስንመለከት እነኚህ ሰዎች ለምሳሌ የዚህ ታሪክ አንደኛ ሳሙኤል ላይ ያለው ታሪክ የተሻገሩበት ሚስጥር ዳዊት የተጠቀመበት መንገድ ነው። ግልጽ ነው። ዳዊት ምንድን ነው ተጠቅሞ 400ዎቹን ያሻገራቸው? የመጀመሪያ ደረጃ ካለፈው ጭቅጭቅ፣ ንትርክ፣ ለቅሶ፣ ዋይታ ወጣና በአምላኩ ልቡን አበረታ። አያችሁ፣ ዳዊት የተጠቀመበት መንገድ በፍጹም በእግዚአብሔር ካልሆነ በስተቀር ሁኔታውን ቆጥራችሁት አትችሉት። መበርታት ከፈለጋችሁ የሰው ምክር አያበረታችሁ። የሚገርማችሁ አይዞሽ ተብሎ የሚያለቅስ ሰው አለ። በዘመድ መካከል ቁጭ ብሎ ብቸኛ ነኝ እኔ ምን ሰው አለኝ የሚል ሰው ስንት ሰው አለ? ኧረ እኛ አለን። ምን ዋጋ አለው? ምን ዋጋ አለው የሚላችሁ ስንት ሰው አለ? ምን ማለት ነው ይሄ ቋንቋ? በእግዚአብሔር ልብ እግዚአብሔር ልባችሁን ካላበረታ ያላችሁበትን ሁኔታ መርሳት አትችሉም። ደግሞ ልንገራችሁ፣ ውሸታም ካልሆንም በስተቀር እግዚአብሔር ካላስረሳ መከራ መርሳት አንችልም። እኔ እንደዛ ነኝ፣ እናንተን አላውቅም። እግዚአብሔር ግን ሲያስረሳ፣ እግዚአብሔር ግን ሲያስጥል ካለንበት ነገር ውስጥ ውጥት ያደርገናል። እግዚአብሔር በባለፈው ነገር እንድትያዙ አይፈልግም። ኢሳይያስ 43 ላይ የሚናገረው ምንድን ነው? ፊተኛውን ነገር አታስቡ፣ በድሮ ነገር ውስጥ፣ እንግሊዝኛው ጭራሽ በዛ በቀድሞው ነገር ውስጥ አትኑሩ ነው። ይሄ dwell በዛ ውስጥ እንደ ልክ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል እንደሚባል እዛ ውስጥ አትደርበት፣ አትዋልበት። ካለፈው ልክ እንደ ዳዊት ቶሎ ውጥት ብለን ነገራችንን በእግዚአብሔር ልባችንን ልናበረታ ይገባል። የእግዚአብሔርን ቃል የሚለው ፊተኛው ነገር ኋለኛው ነገር አታስታውሱ፣ ወይም በዛ ውስጥ አትኑሩ፣ እነሆ አዲስን ነገር አደርጋለሁ። ብዙ ሰው አዲስ ነገር ይፈልጋል፣ ግን ያለፈውን አይለቅም። አዎ፣ ልክ ነሽ። አዎ ጌታ ይመስገን ይሆናል። ግን የሚለው ነገር አለ ወይ ጣጣ ግን አትበይ። እሺ ግን አንድ ነገር አለ። ይሄ ግን ማለት እኮ ትንሽ ቅሬታ አለ ውስጤ ማለት ነው። ያለቀቁ እግዚአብሔር ልንገርህ፣ ምንም ነብይ አያስፈልግም። ካለቀቅ አይለቀቅም። خلاص በእኛ ሀገር ቋንቋ ኢየሱስ ጌታ ነው። ካለቀቅ አዲስ ነገር ናፍቃለሁ ካልክ አሮጌው አምልጥ። ወንድሜ ማምለጥ ዘንድሮ ነው። 2018 ማታ በተለይ የቀብር ስነ ስርዓት እናደርጋለን።
አሜን።
ፍታቱን አባይ ፈታል። በቃ የቀብር ስነ ስርዓት የ18 2018 ነው የተባልክ ይህን ያህል ዘመን እኔን ስታገላታ ኖረ።
በዛሬው ዕለት የቀብር ስነ ስርዓት ተደርጎለታል ተብሎ ቅብር።
አሜን አሜን።
ጌታ ይባረክ።
አሜን።
አንዳንድ ሰው አይታችኋል። ለቅሶ ለሀዘን ሄዶ ሰው እኮ ሰው ሊቀብር ነው፣ የሰውን ሬሳ ሊቀብር ሄዶ የእናቱ ወይ የሚስቱ ፎቶ ወይ እና ሰው ለሌላ ቀብር ሄዶ ሌላ ሌላ አይቶ ኧረ ተው። መድኃኒዓለም ረድቶን እንጂ እኮ ይገርማል። እኛ እኮ ዝግክ ብለን ምን እንደገና እሱን ትተን በቃ በቃ ተው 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 በቃ አንደኛ ቆሮንቶስ ምናምን ማለት ውስጥ እንገባለን። ሞተ ነገር የሞተ ነው አለቀ። ወገኔ እውነታው ብንፈተሽ የምንለው ነገር አለ ውስጡ፣ ግን ቅበሩት፣ አይበጀንም። አንድ ጥቅስ ልንገራችሁ። ዘፍጥረት 21 ላይ ምን ይላል የእግዚአብሔር ቃል? ከዚሁ ጋር የተገናኘ ነው። በጣም የወዳት ሚስቱ ማን ሞተች ይላል። 23 ላይ ነው መሰለኝ፣ 23 ቁጥር 1 ላይ ሳራ ሞተች አይደል? የሚገርመው ቁጭ ብሎ ሬሳው አጠገብ አለቀሰ። ከዛ ቁጭ ብሎ መቼስ ያለፈውን ታሪክ ስንት ዓመት ሙሉ አብረን ከሀገራችን ከዘመዶች ተለይተህ ውጣ ብሎ እኔ ወደ ማሳየ ምድር ውጣ ስለኝ አብረሽኝ የወጣሽው ሳርዬ የኔ ሳራ ዳራ ይላል። ሬሳ ነች እሷ እንደሆነ አሰማ። አንድ ይሄ የመካከለኛ ምስራቅ አምልኮ አለ። የሚገርማችሁ ነገር ፎቶ ጋር ሄዶ ነው daddy መቼስ ሬሳውን እኮ ነው ፎቶ። ኧረ ተው፣ እኛ ጋር ይሰራል። የሞተ ሞተ። Bible ኡ ውድቅ ሲያደርግለት ከሞተ ሰው በሕይወት ያለው ውሻ ይበልጣል ይላል። ውጭ ግቢ ይጠብቃል ማለት daddy daddy ወይ ቢለውስ daddy ጠራኝ ብሎ ይሮጣል። ወይ ቢለው አንድ ጊዜ ሴትዮዋ ነች አሉ እንግዲህ እውነቱ ይውሸት ባላውቅም ልጄ ልጄ ትላለች አሉ መቃብር ጋር እያለቀሰች ማለት ነው። ልጄ ጥራኝ፣ ልጄ ጥራኝ፣ ልጄ ጥራኝ ትላለች። ከዛ እንግዲህ እኔ አላውቅም ኬት አምጣት በኋላ ማን ብቻ ማን ጠራት አሉ እማዬ ሲላት ተው አትጥራኝ።
ለአንተም አልበጀም።
እና የሞተ የሞተ ነው አለቀ። የሞተ ነገርን ይዞ አዲስ ነገር መናፈቅ የዋህ እድሜ መጨረስ። ልክ ይላል መጽሐፍ ቅዱስ ስለ አብርሃም ሲናገር፣ አብርሃምም ከሳራ አስክሬን አጠገብ ተነሳ፣ ከፊቱም አራቃት፣ ቀበራት ይላል። አያችሁ፣ ምንም ብትወደድ ሬሳ ነች። ምንም ብትወደድ የሞተች ናት። ከዚህ በኋላ አትጠቅምም፣ ከፊት አርቀው። አሜን።
አሜን።
2018 አድርጉት፣ መልካም በሉት። ጳውሎስም ራሱን ሄደውና የኋላ እየረሳ ሰውዬው እኮ ሶስተኛ ሰማይ ሄዶ ነው የሞተ አስነስቶ ነው። እንደዚህ ዘመን ቢሆነው ዓለም አቀፍ church ብሎ ይከፍትልን ነበር። ብዙ የሚያወራው ነገር ነበረው፣ ግን እየረሳ ነው። እኛ አሁን ኢትዮጵያ ውስጥ የምንታወቀው በምንድን ነው? ታሪክ ነው። የአፄ ቴዎድሮስ፣ የአፄ እንትና አርበኞች ምናምን ይነሽጣናል፣ ዘራፍ ይመጣብን። ኧረ ተው። ምን አሁን ድህነት እንደዛ ብታሸንፍ፣ አሁን ያለውን ችግር ፊት ለፊት ያለውን ብታሸንፍ ምን አለበት? እነሱ አለፉ አለፉ፣ በቃ ምንድን ነው ያወራው? እሺ፣ ስለዚህ የዳዊት ከዚህ ካለበት ችግር ውስጥ የወጣበት መሪ ምንድን ነው? በአምላኩ ልቡን በማበርታት። የዳዊት ህዝቡን ያሻገረበት መንገድ ይኸው እግዚአብሔር ደስ የሚለኝ መንገድ አለው ሁልጊዜ። ሁለተኛው ደግሞ የተጠቀመው ምንድን ነው? ዳዊት ስትሉ ዳዊት የተጠቀመው መንገድ እግዚአብሔር ፊት ለገጠመው ጉዳይ ምሪትን ጠየቀ። እውነት ውሸት ጠየቀው። ምክንያቱም ይሄ የገጠመኝን ጉዳይ ማስመልስበትን ገጠመኝ ብሎ በማውራት ረጅም ችሎታ ያላቸው ሰዎች አሉ። ይገርምሃል እኮ የኔ ችግር ወይ እኔ ለሰው አይሰጠውም እና አሁን ለምን ለሰው ይሰጠዋል? የኔ የኔ ነው። ምንም በሉ ምንም የኔ ምናምን የኔ የኔ ነው። ለገጠመው ችግር መዝሙር ማውጣት ሳይሆን ወይም ደግሞ የሆነ ማንጎራጎር ሳይሆን ለገጠመ ችግር መውጫውን መንገድ እግዚአብሔርን መጠየቅ።
አሜን።
ኢየሱስ ይባረክ። አይ ትውልድ ነው የያዘው ይህ ሰው። እነዚህ 600 ይዞ እንዴት ነው ይዤ መሻገር ያለብኝ ያለበት ሁለት መንገድ ነው ብያቸዋለሁ። አንደኛው እግዚአብሔር ፊት በሁኔታው ተሸንፎ እንደነኛ ተስፋ ከመቁረጥ ይልቅ ልቡን በእግዚአብሔር ማበርታት ነው። ሁለተኛው ነጥብ ደግሞ ምንድን ነው? የእግዚአብሔር ምሪት መጠየቅ። እግዚአብሔር ምንድን ነው ጉዳዩ? ይሄ ነገር መፍትሄው ምንድን ነው ስትሉት እግዚአብሔር መፍትሄ አለ።
አሜን።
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 እግዚአብሔር አልተናገረው? ተናገረ። ተሻገረ። ከተሻገሩ በኋላ የሚገርማችሁ ነገር ሁለተኛውን system ተጠቀሙ። ሶስተኛውን system ልንገራችሁ የዳዊት ተጠቀመበት። ሶስተኛው እነኛ 200ዎቹ በሶርጋ ሲቀሩ 400ዎቹን ይዞ እየሄደ እያለ አንድ ጌታው የጣለውን ሰው ያገኘዋል። አማሌቅ የጣለው፣ እኔ የአማሌቅ ባሪያ ግብፃዊ ብላቴና ነኝ የሚል 400ዎቹን ይዞ እየሄደ እያለ ልክ መንገድ ላይ እየሄደ ግብፃዊ ሰው ያገኘዋል። ግብፃዊ ሰው ይሄ የተገኘው ሰው ባለፈው ጊዜ ከተማ ሲያቃጥሉ ሚስቶችና ልጆቹን የማረከ አማሌቅ የተባለ ጠላት አንድ ሰው አስቀርቶለታል ለዳዊት። ኢየሱስ ጌታ ነው። ይሄም አይጣልም። አንዳንድ ቀን እግዚአብሔርን ጠይቀን መንገዱን ይከፈትልናል። አንዳንድ ጊዜ ሰዎችንም ጠይቀን መንገድ ይከፈታል። እግዚአብሔር መንገድ አለ።
አሜን።
ከዛ ለካ እንግዲህ እዚህ ጋር ምንም የተጻፈ ነገር የለም ይመስለኛል። ያ በተፈጠረው ሁኔታ ውስጥ የእግዚአብሔር ጣልቃ ገብነት ስላለ ያ አማሌቅ ሰው የገዛ ግብፃዊ ባሪያ አንተ ህመምተኛ ማጠቅም ብሎ በረሃ ውስጥ ትቶት ሄደ። ይሄ ግብፃዊ ሰው ደግሞ የሚበላው የሚጠጣው አጥቶ ነፍስ ውጪ ነፍስ ግቢ ባለበት ሁኔታ ውስጥ እነማን ያገኙታል? እነ ዳዊት። ለማን አስቀረው ግብፃዊውን? ለዳዊት። ኢየሱስ ጌታ። ለዳዊት አስቀረው። ከዛ አገኘው። እሺ ማነው? እኔ የአማሌቅ ባሪያ ግብፃዊ ነኝ። ጌታዬ ታመሜ ሜዳ ላይ ጥሎኝ ሄደ። ቆይ መንገድ ታሳየናለህ? ትናንት እኮ እግዚአብሔርን ጠይቋል። ምን ብሎታል እግዚአብሔር? ታገኛቸዋለህ፣ ፈጽመህ ምርኮውን ምን ትላለህ? ታስመልሳለህ ብለዋል። አሁን ደግሞ ተመልሶ ሰውየው ምን ይለዋል? ታሳየኛለህ መንገድ ጠላት ያለበት ቦታ። ምን አለው እሱ ደግሞ? አዎ አሳያለሁ። ኢየሱስ ጌታ ነው።
አሜን።
እግዚአብሔር ብቻ እናንተን ለማሻገር ሲፈልግ የሚጠቀምበት መንገድ ብዙ ነው። ትናንት የጸለያችሁትን ነገ ደግሞ በሌላ ሰው መፍትሄ ሊሰጣችሁ ይችላል። ብቻ እግዚአብሔር እርሱ ከእናንተ ጋር ይሁን።
አሜን።
ይገርም። ከዛ አትግደለኝ፣ ለዛም ጨካኝ ሰው አሳልፈህ አትስጠኝ እንጂ ያለሁበትን አሳይሃለሁ። እናቴ መጥቶ አስሮት ነው እግዚአብሔር እንዳትሄድ ነገ ቃል ያወጣውለት ባሪያ ዳዊት ስላለ ሲመጣ መንገድ እንዳይጠፋ ጠቋሚ ኮምፓስ ትሆናለህ። ቁልፍ። ጌታ ይባረክ። ይኸው መንገድ የዘጋው በሆነ ሰው በጠላት ከጠላት መንደር በር ያስከፍታል ከፈለገ እግዚአብሔር። ኢየሱስ ይባረክ። የሚገርም። ከዛ የት ይወስዳቸዋል? እነሱ ያሉበት ጋር ገጭ። ጌታ ይባረክ። አሁን እንግዲህ ያው 400 ናቸው፣ እነኛ እልፍ ናቸው። ጎበዝ፣ እግዚአብሔር ሲመራ በቁጥር ሳይሆን በእግዚአብሔር ኃይል ነው። ኢየሱስ የተባረከ ይሁን።
አሜን።
400 ሰራዊት ይዞ ብዙ ቁጥር ያላቸውን በታትኗቸው ድምጥ ማጣቸውን አያጠፋ። ከሁሉም ደስ የሚለኝ እዛ ጠላት መንደር ያሉ ቤተሰቦቹ ጫፋቸው አለ። ልክ አንድ ጊዜ ላባ ታስታውሳላችሁ። ያዕቆብ ሚስቱን እናንተን ልጆቹን እግዚአብሔር ወደ አባቶች ምድር ተመለስ አለዋ። ሰውየው ያዕቆብ እሱ ብቻ ሀሪፍ የሆነ ይመስለው ነበር። ለካ እግዚአብሔር ካልረዳ የባሰ አሪፍም አለ። እኔ ነኝ እንዴ አሪፉ ብልጡ እኔ ነኝ ስትል ያወጥ ብልጣ ብልጡን ያመጣል። እናቴ ወደ 10 ጊዜ ነው ደሞዙን የለዋወጠው። ሰውየው 14 ዓመት በሚስት፣ 6 ዓመት በበግ። ሆሴ ምዕራፍ 12 ላይ ያዕቆብ ስለ ሚስት አገለገለ ተብሎ ነው የተጻፈው። አውራ ብንለው ሚስቱን ሲያገለግል በለው ሲል ሲባል ይኖራል። ኧረ እግዚአብሔር ታሪክ ይለውጥ። ደግሞ እንዲህ ሲባል ሚስት እንዳትረዱ አላለም። ጌታ ይባርካችሁ ባሎች። ማለት ምንድነው የተጠራለት? ይኸውላችሁ ያዕቆብ ማለት 12 ነገድ ማለት ነው። እሱ ውስጥ የእስራኤል ይሄ ዋናው ግንዶቹ ያሉበት ነው። ሌላ ተውና ይሁዳ የሚባለው የኢየሱስ ክርስቶስ ዘር ግንድ ያለበት እሱ ወገብ ውስጥ ነው። እንግዲህ በሚስት ሲንገላታ አንተ ላይ ትልቅ ፕሮግራም አለ፣ ሽሮና በርበሬ ሲያንገላታ እንደማለት እኮ ነው በእኛ ሀገር ቋንቋ። አንተ ውስጥ መገለጥ የሚገባው ለትውልድ ሁሉ የሚሆን ነገር አለ። ግን የሆነ ነገር ይዞ አንዴ በዚህ ሲመጣበት አቤት ዛሬ እኮ አዲስ ቢዝነስ ጀመርኩ፣ እዛ ትሄዳለህ። ኧረ ሌላ መጣ አሉ እኮ፣ እዛም ትሄዳለህ። ስትል 20 ዓመት ሲቆጠር ወደ ኋላ 20 ዓመት ዜሮ ከ10። ከዛ ደጉ እግዚአብሔር መጣና ውጣ ውጣ ሲል ደግሞ ግባ የሚላላ። መቼስ ሁል ጊዜ እኮ ሁለት ቃላት ነው። ሂድ ስትል እግዚአብሔር ሂድ ሲል ተመለስ ሚላል። በኋላ ላይ መጣላቸው። መጨረሻ ላይ እንደዛ ያዕቆብን ሌሊት መጣና እግዚአብሔር በላባ ላይ ባሪያዬን አንዳች ክፉ ቃል ትናገረውና ተጠንቀቃል። ሄዶ እሱ ጋር ሲደርስበት ምን ነው ዘምረን ደግሰን መሸኘት የለብኝም ነበር? አይ አንተ ጠላትን ቋንቋ ሲገለብጥ ኢየሱስ ጌታ አምላክህ አስጠንቅቆኝ እንጂ ምናምን አለ። ወደህ ነው አሁንም ያስጠነቅቃል እግዚአብሔር። ስለዚህ ልክ አማሌቅን ሰራዊት ያንን አማሌቅ የጣለውን ግብፃዊ ካገኘ በኋላ እነዛ የተባሉትን ጠላቶች በሙሉ መታና ሚስቶቹ፣ ልጆቹ፣ ከብቶቹ፣ ንብረቶቹ እግዚአብሔር ጋርዶ ነው የጠበቀ። ኢየሱስ የተባረከ ይሁን። የሚያስለቅሰን ነገር፣ የሚያስጨንቀን ነገር፣ እግዚአብሔር ሆይ እንዴት ሆኜ ነው ይሄንን ነገር ፈትቼው፣ ይህን ችግር ቀይሬው፣ ይህን ነገር አስተካክየው ወደ ማዶ ምሻገረው ብላችሁ ለምትሉ ሰዎች እግዚአብሔር ነገራችሁን ለዳዊት እንደጠበቀ እግዚአብሔር ይጠብቅላቸዋል። እግዚአብሔር ይጋርድላቸዋል። ይሄ ነገር ተስፋ ያስቆርጣችሁ። 2019 ላይ የተጠበቀ በረከት፣ የተከለለ በረከት፣ እግዚአብሔር የጋረደው ነገር እጃችሁ ይገባል።
አሜን።
አንተ ከጠላት መንደር እያለ፣ ገዳዩ እያለ ሳይገድል አሁን እኛ እኮ አይታየንም ገዳዩ።